እንደምናችሁ፣ ደህና ናችሁ ወይ? ዛሬ ደግሞ እንግዲህ በአጋጣሚ መታችሁ ይህንን ቪዲዮ፣ የኔን ቪዲዮ ለምትመለከቱ እህት ወንድሞቼ፣ አባት እናቶቼ፣ እኔ ሚኪያስ እባላለሁኝ። ሚኪያስ አለሙ ባለትዳርና የሁለት ልጆች አባት ነኝ። እንግዲህ ሰሞኑን በፌስቡክ ነበረ በብዛት የምጽፈው የነበረው። ከፌስቡክ ደግሞ በላይ ለምንድን ነው በ YouTube አድርገኸው ብዙ ሰው ጋር ተደራሽነት እንዲኖረው ለምን አታደርግም ባላችሁ መሰረት እንግዲህ የራሴን ደግሞ YouTube ደግሞ create አድርጌ በዛ YouTube ላይ ደግሞ ብዙ እህትና ወንድሞቻችን፣ የኛ ወገን የሆነ ሰው ይህን information በራሱ ቋንቋ ተረድቶ አስቦበት እንዲያደርገው በማድረግ የተለያዩ ቪዲዮዎችን እንግዲህ በፊት በፌስቡክ ነበር የምለቀው። አሁን ደግሞ በ YouTube አድርጌ እኛም ብዙዎቻችን እንድንጠቀም፣ እስከዛሬ ድረስ ደግሞ ያላሰብነው ነገር ካለ ደግሞ እንድናስብበት አድርጌ ብዙ አይነት ነገሮችን በመልቀቅ ላይ ይገኛለሁኝ። እንግዲህ ይሄኛው ደግሞ ከሁሉ በላይ እኔ እዚህ አሜሪካን ሀገር ብዙ ዓመት ኖሬያለሁኝ። በእኛ community ውስጥ የማይነገር ወይ ደግሞ እንደ discussion የማይደረግ ብዙ ነገር አለ። ብዙ ጊዜ እንደምታውቁት ያው እኛ ስንገናኝ የራሳችን የሆኑ ነገሮች አሉንና እዛ ላይ ነው ብዙ ጊዜ discuss የምናደርገው። አሁን ግን እኔ በማየውና ብዙ ሰዎችን በማነጋግርበት ጊዜ ብዙዎቻችን አሜሪካን ሀገር መጥተናል። አሜሪካን ሀገር መጥተን ለፍተን ወርደን ልጆቻችንን በማሳደግ፣ ራሳችንን ደግሞ በማኖር፣ ቤት ገዝተን ደግሞ እየኖርንን ያለ ነው። ግን እንደ ትልቅ እኔ አሁን ያየሁት concern ምንድን ነው? በሀገራችን አንድ እብድ የሆነ ሰው ባዶ ራቁቱን ሲሄድና ሲታይ እገሌ እኮ አብዷል ይባላል። ምክንያቱም ባዶ ራቁቱን ስለሆነ ስለሚታወቅ ማለት ነው። አሁን ደግሞ ስመለከተው በእኛ community ውስጥ ብዙ ሰው አሜሪካን ሀገር መጥቶ ንብረት አፍርቷል ወይ ደግሞ ቤት አለው። በጣም ደስ የሚያሰኝ ነገር ነው። ግን ቤት ከገዛም በኋላ ይሄ information አንደኛ ለእኛ አልደረሰንም፣ ሁለተኛ ደግሞ አናውቀውም። እኛ አሜሪካን ሀገር ስላለን ምናልባት ነገ ጠዋት mortgage ኣችንን ከፍለን ስንጨርስ ይሄ ንብረት እኔ ባልኖር ባለቤቴ ልጆቼ፣ እኔ ባልኖር ለባለቤቴና ለልጆቼ ይተርፋል ብለን የምናስብ ሰዎች ነን እና ያንን ደግሞ ስናደርግ automatically እንደዛ የሚሆን ነው የሚመስለን፣ ግን አይደለም። አሜሪካን ሀገር ላይ ስንኖር አንድ በጣም በጣም document አለ። በእያንዳንዳችን ቤት ውስጥ መኖር ያለበት document ነው። ይሄ ምን ተብሎ ይጠራል? Estate planning ተብሎ ይጠራል። Estate planning የሌላችሁ ሰዎች፣ estate planning እስከዛሬ ድረስ ያላደረጋችሁ ሰዎች ዛሬና ነገ ሳትሉ estate planning ን ማድረግ አለባችሁ። ያ ሁለት አይነት document ነው ያለው። አንደኛው will ይባላል፣ ሁለተኛው ደግሞ living trust ይባላል። እና በእኛ community ውስጥ ስመለከትና ከብዙ ሰዎች ጋር ስነጋገር ብዙ ሰው ስለ estate planning ሰምቶ ማያውቅ። እንዴትስ ደግሞ ልንሰማ እንችላለን? በአጋጣሚ ካልሆነ በስተቀር እንዴትስ ልንሰማ እንችላለን? እና እኔ 10 ሰው ባናገር ከ10 ሰዎች ውስጥ 10ራችንም ይህንን information ሰምተን አናውቅም። ግን ቤት ገዝተናል አሜሪካን ሀገር፣ ግን ንብረት አለን አሜሪካን ሀገር። So አሁን ምንድን ነው ይሄ document ከሌለን ችግሩ ምንድን ነው ነው? ቤት አለን፣ የራሳችን ነው ብለን assume እናደርጋለን። Yes፣ የራሳችን ነው፣ ምክንያቱም mortgage እየከፈልንበት ስላለ ነው። ግን አሜሪካን ሀገር ላይ ከሆነ ጊዜ በኋላ ያ mortgage ተከፍሎ ቢያልቅም ባያልቅም ንብረታችንን properly ወደ ቤተሰቦቻችን transfer ማድረግ አለብን። So ያንን document እንዴት ነው transfer የምናደርገው? ያንን ንብረት እንዴት ነው transfer የምናደርገው ነው ጥያቄው። እንግዲህ ቤት ያላችሁ ሰዎች ከባላችሁ ጋር፣ ከሚስታችሁ ጋር ወይም ደግሞ ለብቻችሁ ሆናችሁ እንድትጠይቁ የምፈልገው ይሄ ንብረት የኔ ንብረት ነው ብለን ለማሳወቅና ለሚቀጥለው ቤተሰብ ለማስተላለፍ ከፈለግን ይሄ document ቤታችን ውስጥ አለ ወይ ነው ጥያቄ። So ያ document ምን ተብሎ ይጠራል? Estate planning ተብሎ ይጠራል። ምናልባት በአጋጣሚ አንዳንድ ሰዎች ስለ will የሚባል ነገር ሰምታችሁ ሊሆን ይችላል። Will የሚባል ነገር ግን ስለ living trust ግን ሰምታችሁ አታውቁም። ምክንያቱም በዛ መንገድ ያለፈውም ሰው በጣም rare ስለሆነ ማለት ነው። እና እኔ አሁን የማየው ችግር ምንድን ነው? ለፍተናል፣ ወጥተናል፣ ወርደናል። So ይሄ document ዛሬ የቤታችን ውስጥ ከሌለን ምንድን ነው happen የሚያደርገው ነው ጥያቄው። እና ከዚህ በፊትም ይህን ቪዲዮ አንደኛው ላይ ለቅቄላችሁ ነበረ፣ ግን More ደግሞ እንደሚያስፈልገን እያየሁት ነኝ ያለሁት። More ማሳወቅ እንዳለብን የእኛ community ይሄንን information በማጣት እንዲጎዳ ስለማንፈልግ ማለት ነው። So ምንድን ነው አሜሪካን ሀገር ላይ ይሄ document የሌለው ሰው ምንድን ነው happen ሊያደርግበት የሚችለው? Happen የሚያደርግበት ነገር አለ። So ምንድን ነው happen የሚያደርገው የሚለውን ጥያቄ ነው እንግዲህ ዛሬ በትንሹ ለእናንተ ለመመለስ የመጣሁት ማለት ነው። So አንድ ሰው አሜሪካን ሀገር ላይ ቤት ኖሮት፣ ንብረት ኖሮት ግን ይሄ document ከሌለው፣ estate planning የሚባለው document ከሌለው ወይ ደግሞ no will ከጻፈ መጀመሪያ happen የሚያደርገው ምንድን ነው? Government probate court control asset። So የእናንተን ንብረት፣ ንብረታችንን government ኡ ነው፣ probate court ኡ ነው የእኛን ንብረት control የሚያደርገው። That's number one ማለት ነው። ሁለተኛስ እኛ ምንም አይነት ጽፈን ያስቀመጥነው document ስለሌለ ነገራችን ሁሉ ወደ public ነው የሚመጣው። ትዝ ይላችሁ እንደሆነ በሀገራችን ድሮ ስንኖር በአዲስ ዘመን ላይ የሚወጣ እንትን አለ። እገሌ እገሌ ወራሽ ነን ብለዋልና የምትቃወሙ ሰዎች ካላችሁ ተብለው ይጠራሉ፣ ወይ ደግሞ በጋዜጣ ይታወጃል ማለት ነው። እዚህ ሀገር ላይ ደግሞ ብዙ ያደረግናቸው ነገሮች ስላሉ እነዛን ሰዎችንም ጨምሮ ነው document ኡ የሚበተነው ማለት ነው። እገሌ ሞቷል፣ እገሌ በህይወት የለም። ስለዚህ የጻፈው ነገር ስለሌለ የእሱ ወራሾችም ናችሁ ምናችም ናችሁ ሲባል ወደ public ኩ distribute ይደረጋል ማለት ነው። ሁለተኛው ይሄ ነው። ሶስተኛስ ይሄ document ከሌለን፣ estate planning document ከሌለን ያለን ንብረት ሁሉ freeze ይደረጋል። Freeze ይደረጋል ማለት ነው። Can you imagine የኛ ንብረት ነው ብለን የምናስበው ነገር መኪናችን፣ ንብረታችን፣ ባንካችን፣ account ኣችን ሁሉ በአንድ ጊዜ freeze ሲደረግ እና ማንም ሰው ማንቀሳቀስ ሳይችል ሲቀር ትንሽ ያስቸግራል አይደለም? So ይሄ ይደረጋል ማለት ነው። So asset frozen immediately ማለት ነው። So የሚቀጥለው ምንድን ነው? እንግዲህ አባት ካለ፣ እናት ካለ፣ ዘመድ አዝማድ፣ ልጆች ካሉ ይሄማ የእናትና የአባቴ ንብረት ነው፣ ይሄማ የልጆቼ ንብረት ነው፣ ይሄማ የወንድሜ ነው፣ ይሄማ የእህቴ ነው ብለው በሚጠይቁበት ሰዓት okay ይሄ ሰውዬ ምንም የጻፈው ነገር የለም። ስለዚህ ወደ ምን መሄድ አለበት? ወደ court መሄድ አለበት። ወደ probate court ይባላል። So ያ probate court process ኡ በ average ከ1 ዓመት እስከ 2 ዓመት ይወስዳል። በእኛ ድክመት ምክንያት ማለት ነው። እኛ ጽፈን ስላላስቀመጠን ይሄ ነገሩ ወደ document ኡ ማነው ይሄ process ኡ ወደ probate court ይሄዳል ማለት ነው። So probate court ሲኬድ ከ1 ዓመት እስከ 2 ዓመት ይወስዳል። እሱ ግን ብቻ አይደለም። የሚገርመው ነገር ያ probate court process ካደረገ በኋላ፣ lawyer ኦቹ process ካደረጉ በኋላ፣ ከጨረሱ በኋላ ካለን asset ላይ፣ ቤታችን ውስጥ ካለን asset ላይ ከ5% እስከ 15% ከኛ ላይ ይወስዱብናል። Can you imagine ዛሬ የቤታችን market ባለው value፣ ባለው market value ከ5% እስከ 15% ክፈሉ ስንባል ለምንድን ነው? ይሄ lack of information ስላለና document ኣችንን ጽፈን ስላላስቀመጥን ማለት ነው። So ይሄንን ነገር ወደ probate court ከተኬደ በኋላ ከ5% እስከ 15% charge እንደረጋለን ማለት ነው። Okay፣ ይሄ እስከሆነ በኋላ ሌላው ብዙዎቻችን ስለ disability planning አናውቅም እዚህ ሀገር ላይ። Disability planning ደግሞ የለንም እኛ ብዙዎቻችን። አሜሪካን ሀገር ላይ በነገራችን ላይ ሰው fail የሚያደርገው ስለሌለው ስላለው አይደለም። ሰው fail የሚያደርገው አሜሪካን ሀገር ላይ ፕላን ስለማያደርግ ነው። ፕላን ባደረገ ሰውና ፕላን ባላደረገ ሰው መካከል ትልቅ ልዩነት አለ። ፕላን አድርጎ አንድን ነገር ማግኘትና ፕላን ሳያደርጉ አንድን ነገር ማጣት ወይ ማግኘት በጣም የተለያዩ ናቸው። ስለዚህ ምንድን ነው እዚህ ሀገር ላይ planning ነው። አሜሪካን ሀገር ላይ ፕላን የማያደርግ ሰው መጨረሻ ላይ ዜሮ ነው የሚቀረው። So ያንን ደግሞ ብዙ ወገኖቻችን ይህን ነገር suffer አድርገው በውስጥ መስመር እያናገሩኝ ያሉት እና እኔ ለማንም ሰው እንደምናገረው ሁልጊዜ አንድ ነገር ከመሆኑ በፊት ነው መነጋገር የሚቻለው። ከሆነ በኋላማ ምን ጥቅም አለው? እና disability planning ያስፈልገናል። ለምንድን ነው disability planning የሚያስፈልገን? እዚህ ሀገር ላይ almost ብዙ ሰው ስትሮክ ይመታል ይባላል፣ heart attack ይዘዋል ይላሉ። እና ይሄ ሰው disability planning ከሌለው፣ ምንም ያስቀመጠው ነገር health care power of attorney ከሌለው ምንድን ነው ይሄ ሰውዬ ሊሆን የሚችለው? Can you imagine? So ይሄ ሰውዬ መናገር ባይችል በዛን ሰዓት ላይ፣ ይሄ ሰውዬ ምን አይነት treatment እንደሚያስፈልገው ስለማያቅ ወይ ደግሞ ለሱ ምን አይነት treatment እንደሚያስፈልገው የሚያውቅ ሰው appoint ስላላደረገ ማን ይወስንለታል? Court ኡ assign ያደርግለታል። So disability planning የለንም። ስለዚህ ዶክተሩና court ኡ ለእኛ የሚሆነውን ነገር ይወስኑልናል ማለት ነው። Can you imagine በእኛ ህይወት ላይ ባል ወይ ሚስት መወሰኗ ቀርቶ government ኡ መጥቶ በእኛ ላይ ሲወስንብን ወይ ደግሞ ዶክተሮቹ በእኛ ህይወት ላይ ሲወስኑብን፣ የእኛ ልጆች እያሉ የእኛ ልጆች ይህንን ማድረግ ሲችሉ በእኛ ፕላን አለማድረግ ግን ልጆቻችንና ቤተሰቦቻችን በዚህ ምክንያት suffer ያደርጋሉ። ምክንያቱም እኛ ፕላን ስላላደረግን ማለት ነው። So ሌላስ ብዙዎቻችን አሜሪካ ሀገር ላይ ልጆች ወልደን እየኖርን ያለ ነው። So ልጆች ወልደን ስንኖር ምንድን ነው happen የሚያደርገው? ወይ አባትና እናት በአጋጣሚ ሆነው በህይወት ባይኖሩ ልጆቻችንን government ኡ ነው የሚረከባቸው። ለምንድን? Appoint ያደረግነው ሰው ስለሌለ ማለት ነው። ነገ ጠዋት እኔ አንድ ነገር ብሆን ልጆቼን የሚያሳድግልኝ እህቴ ነች፣ ልጆቼን የሚያሳድግልኝ አጎቴ ነው፣ ልጆቼን የሚያሳድጉልኝ አባቴና እናቴ ናቸው ብለን appointed ስላላደረግን ብቻ እዛ ቦታ ላይ government ኡ ነው መጥቶ ልጆቻችንን የሚወስደው። So እንደዛ እኛ የለፋንባቸውን ልጆች፣ የደከምንባቸውን ልጆች imagine government ኡ መጥቶ እዚህ ሀገር ላይ እንግዲህ የምታውቁት ነገር ነው። Government ልጆቹን ሲያሳድግ ማለት ነው በምን አይነት environment ውስጥ ሊያድጉ እንደሚችሉ። እና እሱንም planning፣ አንደኛ planning ያስፈልገናል። ሁለተኛ legislation of appointment of guardian ያስፈልገናል። ሌላ ደግሞ ንብረታችንን የሚያንቀሳቅስልን financial power of attorney ደግሞ ያስፈልገናል። ይሄ ከሌለን state ኡ ያለንን ንብረት ነው ወስዶ የሚቀረው። የለንማ፣ financial power of attorney አላዘጋጀንም። እንደ ቀድሞ health care power of attorney እንደሚያስፈልገን POA ይሉታል እነሱ። በዚህኛው ደግሞ financial power of attorney ነገ ጠዋት ንብረታችንን በባንካችን ውስጥ ያለውን፣ በ 401(k) ያችን ያለውን፣ በመስሪያ ቤት ያለውን አንዳንድ ነገር ያን document አሳይተን ነው ማንቀሳቀስ የምንችለው። እና ያ ነገር ስለሌለን guardian ም ለልጆቻችንም ስላላዘጋጀን court ኡ control ያደርገዋል ማለት ነው። በመጨረሻ እንግዲህ የሚያሳዝነው ነገር ምንድን ነው? ምናልባት ብዙ ሰው ያልተገነዘበው ነገር ይሄ ሁሉ process ካለቀ በኋላ ምናልባት ያ ቤተሰብ እንግዲህ ለልጆቹ ወይ ለቤተሰቦቹ የሚያወርሰውን ነገር ያገኛል ማለት ነው። ምናልባት የተረፈ ነገር ካለ፣ ከ court ኡ የተረፈ ነገር ካለ፣ ከክሱ ከ process ኡ የተረፈ ነገር ካለ ነገ ጠዋት ለልጆቹ ወይ ለባለቤቱ ወይ ለባል የሚተላለፍ ነገር ይኖራል ማለት ነው። ይሄ ሁሉ ለምንድን ነው የሆነው ተብሎ ሲጠየቅ እኛ ፕላን ባለማድረጋችን ነው ወንድሞች እናቶች። So በጊዜ እንንቃ። ይሄ document ያስፈልገናል ለሁላችንም። ዛሬ ይሄን ሰምቶ ባደረገ ሰውና ዛሬ ይሄን ሰምቶ በማያደርግ ሰው መካከል ትልቅ ልዩነት አለ። ሰምቶ ያደረገው ሰው አንደኛ ቤተሰቦቹን ከ probate court ከ process ያድናቸዋል። ሁለተኛ ደግሞ ከትልቅ ወጪ ደግሞ ቤተሰቦቹን ይገላግላቸዋል። ይሄንን ደግሞ ያላደረገ ሰው ምንድን ነው የሚያደርገው? አንደኛ ቤተሰቦቹን ችግር ላይ ይጥላል። ሁለተኛ ብሩ በጣም ውድ ነው፣ cost ያደርጋል። ይህን አሁን የምላችሁን ነገር ለማድረግ በጣም cost ያደርጋል። ይህንን ፍርድ ቤት ሄዶ ተከራክሮ ለማሸነፍ። ሶስተኛ ደግሞ የሚወዳቸውን ልጆቹን፣ የሚያፈቅራቸውን ልጆቹን ምን ማድረግ ነው? ሰውየው prepare ስላላደረገ ብቻ ልጆቹን በትኖ ይሄዳል ማለት ነው። ስለዚህ ይህን document ሁላችንም ማሰራት አለብን። አሁን ጥሩ ነው፣ እየነቃነን ያለ ነው። So far እኔ I'm so glad የእኛ ህብረተሰብ ይህንን ነቅቶ እያንዳንዱ ሰው ገና አልተደራስም ገና፣ ግን እያንዳንዱ ሰው estate planning የሚባለውን document ኣችን properly ተሰርቶ ቤታችን ውስጥ መቀመጥ አለብን ለማለት ነው። በማየው ለውጥ ደስተኛ ነኝ፣ ግን ደስተኛ ነኝ ደግሞ ለማለት ደግሞ በጣም እቸገራለሁ። ምክንያቱም ገና majority የኛ ሰው ስላልነቃ ማለት ነው። እና majority የኛ ህብረተሰብ አልነቃም ገና። ይህን ደግሞ ያልነቃውን ህዝብ ደግሞ ማንቃት አለብን። ለዛ ነው አሁን ደግሞ በተቻለ መጠን እስቲ በ YouTube ደግሞ ልሞክረው። በፌስቡክ ጥሩ ነው፣ ብዙ ተደርሷል። ግን አሁን ደግሞ more ደግሞ በ YouTube ደግሞ ይሄ ነገር ቢዳረስ ብዙ ሰዎች ይህንን information ሰምተው ይጠቀማሉ ከማለት ነው። ይህን information ደግሞ በድጋሚ ዛሬ ይዤላችሁ የመጣሁት ይህን document ማሰራት አለብን። ስልኬን ተውላችኋለሁኝ፣ ትደውሉልኛላችሁ። ቁጭ ብለን አውጥተን አውርደን ይህን document እንሰራለን። ይህን document ከሰራን በኋላ ለፋይል እናደርጋለን። ፋይል ካደረግን ደግሞ በኋላ ወደሚቀጥለው ደግሞ step እንሄዳለን ማለት ነው። እና ይሄ document ግን የሌለን ሰዎች ካለን ዛሬና ነገ እንድንል እኔ አልፈቅድም። ዛሬና ነገ አንበል። ምክንያቱም ዛሬ በጤና እያለን ነው sign ማድረግ የምንችለው። ነገ ጠዋት ጤና ከተጓደለ በእኛ information ማጣት ውስጥ ሆነን ይሄንን ነገር ካላደረግነው ቤተሰባችንንም ስለምናስቸግር ይሄ ነገር ከመሆኑ በፊት ራሳችንን prepare እናርግ። አሜሪካን ሀገር ፕላን እያደረገ በሚኖርና አሜሪካን ሀገር ፕላን በማያደርግ ሰው መካከል ያለው gap ኡ በጣም ትልቅ ነው። እሱን ለማለት ነው። በጣም አመሰግናለሁኝ። ይህንን information share አድርጉት ለወንድሞቻችን፣ ለእህቶቻችን፣ ላልሰሙት አሰሙ። ጆሮአችን ይግባ። Action ወስደን እናድርግ። በዛ ላይ ደግሞ አሁን በ YouTube መጥቻለሁኝ። የምትችሉ ሰዎች subscribe አድርጉት። አንዳንድ information ኦችን ደግሞ በዚህ እያመጣሁኝ እነግራችኋለሁ ለማለት ነው። አመሰግናለሁኝ። መልካም ቀን ይሁንላችሁ።